ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሐምሌ 30 ቀን 2016 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። የአማራ ፋኖ በጎንደር ወቅታዊ ሁኔታዎችን በሚመለከት መግለጫ ሰጥቷል። መግለጫውን ይዟል። በአረጋ ከበደ የሚመራው የአማራ ብልጽግና ጦርነቱን መዋጋትም ሆነ ክልሉን ማስተዳደር አልቻልኩም ሲሉ ገልጿል። በአማራ ክልል እየተካሄደ ያለው ተጋድሎ መቀጠሉና ህዝባዊ አመጾችን መነሳታቸው ተነግሯል። የኦሮሚያ ክልል ተግባራዊ እያደረገ ያለው የኮቴ ክፍያ ፈተና እንደሆነባቸው የለስላሳና ቢራ ፋብሪካዎች ገልጿል። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የአማራ ፋኖ በጎንደር ወቅታዊ ሁኔታዎችን በሚመለከት መግለጫ ሰጠ። የአማራ ፋኖ በጎንደር ከሰሞኑ በአመራሮቹ በኩል አለመግባባት መፈጠሩና በማህበራዊ ሚዲያዎች የልዩነት መግለጫዎች መውጣታቸው ይታወቃል። በአርበኛ ባየቀናው የሚመራው የአማራ ፋኖ በጎንደር ከሰሞኑ በአመራሮቹ በኩል የተፈጠረውን አለመግባባት ተከትሎ መግለጫ የሰጠ ሲሆን፣ እገዳ የተጣለባቸው የአማራ ፋኖ በጎንደር ወታደራዊ አዛዥ ኮሎኔል ታደሰ እሸቱ ያሉበት ቡድንም ሌላ መግለጫ አውጥቷል። አርበኛ ባየቀናው ጉዳዩን አስመልክቶ ለጋዜጠኞች በሰጠው መግለጫ የድርጅቱን መርህ ባልተቀበሉ አመራሮች ላይ ከኃላፊነት የማውረድ ስራ ሰርተናል ብሏል። ልዩነቱ የተፈጠረው የአንድ የአማራ ድርጅት ምስረታ ሂደት ላይ መሆኑን አንስቷል።
ኃላፊነት ባስነሳናቸው እና ኃላፊነት ውርድ ባደረግናቸው ሰዎች ያው እንግዲህ እንደተነጋገርንበት ሆኖ በእርግጥ እንግዲህ ያው ወቅቱን ምናልባት ከገጠመን ችግር እና ወይም ደግሞ እንደ central command ኡ ያው የነበረውን አንዳንድ የስልጣን ሽኩቻ ያው ሁሉም የሚያውቀው ሆኖ ከዚህ ጋር በተያያዘ በ central command ኡ ዙሪያ ላይ አለመግባባቶች ተፈጥረው ነበረ። እኚህ አለመግባባቶች ምንድን ናቸው? ምናልባት አንዱ አንዱን ፈላጊ ነው እና አንዱ ፈላጊ ነው። ግን እኛ ደግሞ አንዱ አንዱ ፈላጊ መሆን ሳይሆን እንደ አጠቃላይ ምናልባት እንግዲህ ለሞት ተዘጋጅተን የአማራን ሕዝብ ወይም ደግሞ አማራን ባጋጠመው ህልውና ችግር እንደዚሁ አማራ የሚመጥን ከ central command ኡ እንደዚሁ በየክፍለ ሀገሮቹ ነበረና በዛ ዙሪያ ላይ ያጋጠመን ችግር ቢኖርም ግን እኛ ተቋም ዙሪያ ላይ ምናልባት ፍላጎታቸውና መነሻቸው ሳይሰሩ ስልጣን ማግኘት አሁን ደግሞ እንደዚሁ ተቋማዊ ባልሆነ ተቋሞች የሆነ እንደዚሁ ንግግሮች ነበሩ። እነዚህን በማስመልከት ተቋሙ የማይጠቅሙ እና ከተቋሙ ልዩነትን የሚያጠነክሩ ተቋሙ የሚያመጡ ሰዎች እንደዚሁ ከኃላፊነት አንስተን በድጋሚ ግን እንደዚህ በስራ አስፈጻሚ ደረጃ በአመራር ደረጃ ከማንሳታችን በፊት እኛ ብዙ ልመናና ብዙ ንግግር ነበር። ከማንሳታችን በፊት እንደ ስራ አመራር እንገናኝና እንነጋገር በማለት ብዙ ጥሪ እናደርግ ነበር። አይቀርቡም እንደዚሁ የሚሄዱበት ሌላ ጉዞ ነበራቸው ይመስለኛል። አሁን በደረጃ በስራ አስፈጻሚ ደረጃ እንደዚሁ ስንሰበስብ እንደዚሁ ብዙዎች የተነሱ ሰዎች የመጎተት ችግር ነበረ። ከዛ ላይ ግን የማይሆን ሰው ከኃላፊነቱ ውርድ አድርገናል። ስለዚህ ኃላፊነት ውርድ ነው ያደረግነው እንጂ ከሳ ይሄ ማንኛውም አማራ ደግሞ የተዘጋጀበት ስለሆነ ከስራ አግድነን ከኃላፊነት ግን አውርደናል። በዚህ ላይ ነው እንግዲህ ያጋጠመን ችግር። እኛ ይሄ በማድረጋችን እነሱ ደግሞ ምናልባት በሰጡት መግለጫ ወይም ደግሞ ሌላ እንግዲህ በሕጋችን መሰረትና በባህላችን ያው እንግዲህ ይታወቃል። ከ80 ላይ 80% ተደርጎ አይታወቅም። ምናልባት አሁንም ቢሆን የአማራ ፋኖ በጎንደር ምን ምን ብለው ሌላ መግለጫ እንደሰጡ ነው በተሰጠኝ መረጃ የሰማሁትና ስለዚህ ቆየነ አስፈጻሚ እየተነጋገርን ይህ ለምነናቸው ያው ተቋማችን ጠብቁ በማለት ብዙ ነገር ተነጋግረን ነበር። ተቋማቸው ባለመጠበቅ ደግሞ ሌላም እንግዲህ የቆዩበት ሁኔታ አሁን በዚህ ኃላፊነት ወስደናል።
ሌላኛው የአማራ ፋኖ በጎንደር ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊ አርበኛ አራጋው እንዳለ የድርጅቱን መሪ የአርበኛ ባየ ቀናውን መመሪያ ጥሰው በተገኙ አመራሮች ላይ ከኃላፊነት የማገድ ውሳኔ አሳልፈናል ሲል ገልጿል።
መላ 50 ሲደመር 1 ስራ አስፈጻሚ ወስኖበት የወጣ መግለጫ ነው። የተቋማችን የአማራ ፋኖ በጎንደር ተቋም መግለጫ ነው። መግለጫውን እንድናወጣ የተገደድነው በዚህ በ central command ኡ ማዕከላዊ ድርጅት የአማራ ማዕከላዊ ድርጅት ከማቋቋም አንጻር የጋራ የሆነ ተቋም ለመመስረት ለማቋቋም በተደረገ የነበረ ስምምነት የእኛም አመቻች ኮሚቴና አመራሮቻችንን በመወከል ስራው እንዲሰራ፣ ማዕከላዊነት እንዲኖረው፣ አካታች እንዲሆን፣ የአማራን ሕዝብ በቅጡ ከወደቀበት ጣጣ መንጥቆ ሊያወጣ የሚችል አደረጃጀት እንዲኖር ከመፈለግ አንጻር ኮሚቴዎቻችንን አደራጅተን አመቻች ኮሚቴ ጭምር ልከናል። መላ ስራ አስፈጻሚ እነዚህ የታገዱትንም ጭምር ማለት ነው። ስለዚህ በድርጊቱ በሂደቱ ሂደቱ ጠቅላላ የተቻኮለና ሚዛናዊነት የሌለው፣ አካታች ያልሆነ፣ የእያንዳንዱን የክፍለ ሀገር ፍላጎትና ሀሳብ ግምት ውስጥ ያላስገባና የተወሰኑ ቡድኖች ወይም አደረጃጀቶች ወደፊት የማምጣት አሰራር አሻጥር ስለነበረው በእንቅስቃሴው ላይ ኃላፊያችን ሰብሳቢያችን አርበኛ ባዬ አብሮ ስለሚሳተፍ የነበረ ስራ አስፈጻሚውን መልሶ እንዲያወያይ ጥሪ ባደረግነው መሰረት አወያይቶ ተገቢ አልነበረም። በሂደቱ ስራ አስፈጻሚውም ሊያውቀው ሊወያይበት ይገባል። ህገ መንግስቱንም መስፈርቱንም የቃል ኪዳን ሰነዱንም አላየነውምና ብናየው መልካም ነው። ስራው የተቻኮለ በመሆኑ ምናልባት ለአማራ ሕዝብ የሚበድል ተቋም እንዳይሆን፣ ጫጫታ እንዳያስከትል፣ ይህን ጫጫታ እንደሚያስከትልም ተንብዮም ስለነበረ ስራ አስፈጻሚው ይህን በመገምገም አለቃችን ሄደው ይህን ሀሳብ በማቅረባቸው ምርጫው እንደፈራ ነው አልቀረም። እጩነቱ ስህተት ስለነበረው የተቻኮለና ሚዛናዊነት ያልነበረው በመሆኑ እንዲቆም የይስተካከል ጥያቄ ቀርቦ እንዲቆም ተደረገ። ሰብሳቢያችን አጋጣሚ ሆኖ እንግዲህ በውጊያ ብዙ ፈተናዎችን ሲያልፉ የቆዩ ናቸውና አደጋ ስለነበረባቸው ያን ህመማቸውን ለማስታመም ተወካይ ስጡኝ ብለው በጋራ ስራ አስፈጻሚውን በመጠየቅ ተወካይ ኮሎኔል ታደሰን አሁን ያገድነው ካገድነው አንዱ ስራ አስፈጻሚው ካገደው አንዱ ኮሎኔል ታደሰን በውክልና የይስተካከል ጥያቄውን አስተካክሎ እንዲመጣ ወክለነው ነበር። ግን በላክነው መሰረት ከመርህ ውጭ የይስተካከል ጥያቄውን አጽድቆ እጩን አብሮ ከእነዚህ ከተሸወዱ አካል ጋር ቁርኝት ኑሯቸውም ይሁን አሻጥር ኑሯቸውም ይሁን መርጦ ሊመጣ ችሏል። መርጦ በመምጣቱ ትክክል አለመሆኑን መላ ስራ አስፈጻሚው ተሰብስቦ ትክክል አይደለም፣ የተቋሙ ውሳኔ አይደለም በሚል መግለጫም እንዲያስተባብልም አድርጓል። በመግለጫ ይህና ትክክል ነው በማለት እነዚህ ያገድናቸው የስራ አስፈጻሚ አባላት የነበሩ በስምም በግብርም በመግለጫው ላይ የተጠቀሱት ግለሰቦች ያሰቡት ስላልተሳካላቸው ይመስለኛል ተገቢ ባልሆነ መንገድ ከመርህ አልባ ግንኙነት አንደኛ የአማራ ፋኖ በጎንደር እዝና የአማራ ፋኖ በጎንደር ተቋም እኛ ጋር ተቀላቅለው እያሉ ከዛኛው ተቋም ጋር አመቻች ኮሚቴ አድርገን ሳንሾማቸው ሳንመርጣቸው ትዕዛዝ ከኃላፊው ሳያገኙ በጓሮ በር ሂደው ድርድር አድርገው አንድ ለመሆን ፈልገው ግን እነዛ እንዳልተቀበሏቸው አስረጅ ነገር ይዘን ነው እንድናግዳቸውም ያደረገን። ሁለተኛ ከ central command ኡ አሁን በስህተት ህጋዊ ባልሆነ መንገድ በተመረጠው አቶ እስክንድር ነጋ በሚመራው አደረጃጀት ሁለቱም የዛ አካሉ ነው መሾማቸውን፣ አንደኛው በሎጂስቲክ ምናልባት ኮሎኔል ታደሰ በሎጂስቲክ
በሌላ በኩል በአማራ ፋኖ በጎንደር አመራር በሆኑት በእነ አርበኛ ባየቀናው የታገዱት እነ ኮሎኔል ታደሰ እሸቱ የራሳቸውን አዲስ የአመራር ድልድል ማድረጋቸውን የሚገልጽ መግለጫ ሲሰራጭ ታይቷል። በአረጋ ከበደ የሚመራው የአማራ ብልጽግና ጦርነቱን መዋጋትም ሆነ ክልሉን ማስተዳደር አልቻልኩም ሲል ገለጸ። 2016 ሐምሌ ወር መጨረሻ ላይ በይፋ የተጀመረው የአማራ ክልሉ ጦርነት ድፍን አንድ ዓመት ሞልቶታል። በዚህ ጦርነት የፋኖ ኃይሎች ትጥቅና ስንቃቸውን አጠናክረዋል። ብቁ ወታደራዊና ፖለቲካዊ አደረጃጀቶችን ፈጥረዋል። አገዛዙን የሚገዳደሩ ግዙፍ ኃይልም ለመሆን ችለዋል። በአንጻሩ የአገዛዙ ጦር ከተሞችን አውድሟል፣ ሴቶችን ደፍሯል፣ ህጻናትና አረጋውያንን ገድሏል፣ ንጹሐንን በከባድ መሳሪያና በድሮን ጨፍጭፏል። ታዲያ ይህ ሁሉ ክስተት የተስተናገደበት የአማራ ክልሉ ውጊያ አነጋጋሪነቱም ተገማችነቱም እንደያዘ ቀጥሏል። የዛሬ ዓመት በዚህ ወቅት ክልሉን የማስተዳድረው የይልቃል ከፋለ መንግስት ግዙፉን የፋኖ እንቅስቃሴ መቋቋም አቅቶት ከአቅሜ በላይ ነው ማለቱ ይታወሳል። የአብይ አህመድ አገዛዝም በመላው አገሪቱ ያለውን ጦርነት ወደ ክልሉ በማስገባት ንጹሐንን ጨፍጭፏል። በአንጻሩ ፋኖን አስታጥቋል። ታዲያ በዓመቱ በራሱ በአብይ አህመድ የተሾሙት እነ አረጋ ከበደና ይርጋ ሲሳይ የነ ይልቃል ከፋለን ታሪክ መድገማቸው ታውቋል። ከሰሞኑ የክልሉ ባለስልጣናት ከፌዴራል መንግስቱ ባለስልጣናት ጋርና ከጦር መኮንኖች ጋር በነበራቸው ስብሰባ ክልሉን ማስተዳደርም ሆነ ጦርነቱን መዋጋት እንደከበዳቸው መናገራቸውን ሮሃ ከታማኝ የውስጥ ምንጮቿ ሰምታለች። ነገር ግን አብይ ይህ ጥያቄ እንደ ከዚህ ቀደሙ በይፋ እንዲጠየቅ አልፈቀደም። ምክንያቱም አሁን ላይ ጥያቄው በይፋ ተጠይቆ እሳቸውም ወደ ክልሉ የሚያስገቡት ተጨማሪ ጦርና አዲስ የሚያቋቁሙት መንግስት የላቸውም። ስለሆነም ጥያቄው ይፋ እንዳይወጣ ጥረት እንደተደረገና ከሐምሌ 25 ጀምሮ ለ10 ቀናት የሚቆይ ከፍተኛ ወታደራዊ ዘመቻ በማድረግ Plan A ያሉትን ለማሳካት እየሰሩ ነው። ይህ እቅድ አገሪቱን ያላትን ጦር ሁሉ በማዝመት በ10 ቀን ውስጥ ፋኖን ማዳከምና መሪዎችን መያዝ የሚል የተለመደ እቅድ ነው። ይሁን እንጂ በ Plan B የያዙት እቅድ ከዚህ ቀደም ይለያል። በሐምሌ ወር የጀመሩትን የድርድር ፕሮፓጋንዳ አጥብቆ በመያዝና ጥረት በማድረግ ፋኖን በድርድር ስም አሁናዊ አቅሙን ማዳከም ነው። ስለዚህ አብይና አስተዳደራቸው ድርድር የሚለውን ቃል አጥብቀው በመያዝ ከቻሉ የፋኖ ኃይሎችን ከፋፍሎ ድርድር ማድረግና ማዳከም እንደ ትልቅ እቅድ ይዘዋል። አብይ አህመድ ከቀናት በፊት ባደረጉት ንግግር ከፋኖ ኃይሎች ጋር እየተደራደርን ነው፣ ነገር ግን የተለያዩ ሆነውብን ተቸግረናል ሲሉ ተደምጠው ነበር። ይህ ንግግርም አብይ ከድርድር ውጪ አማራጭ እንደሌላቸው ቢያሳይም ታማኝ ድርድር የማድረግ ልምድ እንደሌላቸው ግን ይታወቃል። ስለሆነም አሁን ላይ በሁሉም የአማራ ግዛቶች ከባድ ውጊያ እየተካሄደ ሲሆን የፋኖ ኃይሎችም የአምናውን ሐምሌ በሚያስታውስ መልኩ ከገጠራማ ቦታዎች በመውጣት በትላልቅ ከተሞችና በዙሪያቸው ውጊያ እያደረጉ ነው። ለአብነትም በደብረ ብርሃንና በዙሪያዋ፣ በጎንደርና በዙሪያዋ፣ በደብረ ማርቆስና በዙሪያዋ፣ በወልዲያና በዙሪያዋ፣ በደብረ ታቦርና በዙሪያዋ ከባድ ውጊያና ኦፕሬሽኖች እየተካሄዱ ነው። ይህም የአገዛዙ ጦር እየሸሸ ሚሊሻና አድማ ብተናው ፋኖን እየተቀላቀለ መሆኑን ተከትሎ የተፈጠረ ነው። የፋኖ ኃይሎች ደግሞ ከፍተኛ ቁጥር ያለውን ወታደራዊ ኃይል እያሰለጠኑና እያደራጁ መሆናቸው ይታወቃል። በመሆኑም አገዛዙ በ10 ቀን ውስጥ ጨርሰዋለሁ ያለውና 5 ቀን በቀረው ውጊያ ያሰበው ካልተሳካለት በቀጣይ ምን ይወስናል የሚለው እየተጠበቀ ነው። ምናልባትም ክልሉን ለቆ ይወጣ ይሆን የሚለውም ሌላው ተጠባቂ ጉዳይ ነው። እነ አረጋ ከበደም እነ ይልቃል ከፋለ ክልሉን ለቀው ይሸሹ ይሆናል የሚለው ሀሳብም የተቀመጠ መላምት ነው። በአማራ ክልል እየተካሄደ ያለው ተጋድሎ መቀጠሉና ህዝባዊ አመጾችም መነሳታቸው ተነገረ። አማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ ዳዊት ክፍለ ጦር ቀስተ ንህብ ብርጌድ በሚዳ ወረሞ ወረዳ ሬማ ከተማ ከፍተኛ ተጋድሎ እያደረገ ነው። ከሰሞኑ ወደ ከተማዋ ከገባው የአገዛዙ ቡድን ጋር እየተዋደቀ ያለው የፋኖ ኃይል ሰራዊቱን ለሁለት ከፍሎ እየለበለበው እንዳለ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ ዳዊት ክፍለ ጦር ቀስተ ንህብ ብርጌድ ሚዲያና ኮሚኒኬሽን ክፍል ኃላፊ ፋኖ መምህር ይድነቃቸው ማሙዬ ገልጾልኛል ሲል ኢትዮ 251 ሚዲያ ዘግቧል። ትናንት ምሽት 12 ሰዓት ላይ ፋኖ የከተማውን አደባባይና አካባቢውን ይዞ ውጊያ እየተካሄደ ሲሆን በርካታ የሚሊሻ አባላት ተደምስሰዋል። ቅዳሜ ዕለት የመከላከያው ቡድን ከመራኛ ከተማ አንድን የሲኖትራክ የከተማዋ ሹፌር አስገድዶ 30 የመከላከያ አባላትን በግዳጅ ጭኖ ወደ ሬማ ከተማ እየሄደ ባለበት ደባይ በምትባል ቦታ ሲደርስ ሹፌሩ መኪናውን ወደ ገደል በመክተት 25ቱ ሲሞቱ አምስት ከባድ ቁስለኛ ሆነዋል። ሹፌሩ ደግሞ በሚገርም ሁኔታ አምልጦ ሄዷል ተብሏል። በትናንትናው ዕለት ምሽት ላይ በተካሄደ ውጊያ ስምንት የመከላከያ አስክሬን ጭኖ ወደ ከተማዋ አምጥቶ የነበረው የአገዛዙ ኃይል በሬማ ከተማ ዙሪያ ባለው ሁለተኛ ደረጃ ትምህርት ቤት ስር ባለ ገደል ውስጥ ሰዷቸው በዛሬው ዕለት በእረኞች መገኘቱን የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ ዳዊት ክፍለ ጦር ቀስተ ንህብ ብርጌድ የሚዲያና ኮሚኒኬሽን ክፍል ኃላፊ ፋኖ መምህር ይድነቃቸው ገልጸዋል። ዛሬ በቀጠለው ውጊያ ሬማ ከተማ ውስጥ አራት መንታ በተባለ አካባቢ አዋጊው ከነ አጃቢው መመታቱም ተገልጿል። በሌላ በኩል በምስራቅ ጎጃም ዞን ባሶሊበን ወረዳ የጁቤ ከተማ የኮሎኔል ማዕረግ ያለው የአገዛዙ ወታደራዊ አዛዥ በካምፕ ውስጥ በፋኖ የውስጥ አርበኞች ተመርዞ መገደሉ ተረጋግጧል። ከቀናቶች በፊት በሞጣ ከተማ አቅራቢያ በርካታ የአገዛዙ ሰራዊት ተመርዞ መሞቱ ሲነገር ነበር። ይህ በእንዲህ እንዳለ የፋግታ ለኮማ አዲስ ቅዳም ወረዳ ህዝብ የብልጽግናውን አገዛዝ በማውገዝ በፋግታ ለኮማ ከተማ ሰላማዊ ሰልፍ ወጥቷል። ለሰልፉ ከተዘጋጁ ጽሁፎች ውስጥም በሰልፍ ጠይቀን ስታሾፉብን ሰይፍ አንስተናል፣ መከላከያ ሰራዊት የግልና የፖለቲካ አስፈጻሚ ከመሆን ወጥቶ ለሀገርና ለህዝብ አገልጋይ ሊሆን ይገባልና የመሳሰሉት መፈክሮች መስተጋባታቸውን የአማራ ፋኖ በጎጃም የጎጃም አገው ምድር ክፍለ ጦር ህዝብ ግንኙነት ጋዜጠኛ ጋሻዬ ንጉሴ አስታውቋል። የኦሮሚያ ክልል ተግባራዊ እያደረገ ያለው የኮቴ ክፍያ ፈተና እንደሆነባቸው የለስላሳና ቢራ ፋብሪካዎች ገለጹ። በሽመልስ አብዲሳ የሚመራው የኦሮሚያ ክልል መንግስት ገቢዎች ቢሮ ኃላፊ በሆኑት መስከረም ዲባባ ተፈርሞ ሰኔ 5 ቀን 2016 ዓ.ም በጻፈው ደብዳቤ መሰረት የገቢ ታሪፍ ክፍያ መክፈል ግዴታ መሆኑን ይጠቅሳል። ዋዜማ ራዲዮ ተመለከትኩት ያለችው 32 ገጽ ደንብ የኦሮሚያ ክልል የከተማ ልማትና ቤቶች ቢሮ የክልሉ 23 ከተሞችን ስም በመጥቀስ የደንቡን አስፈላጊነትና የክፍያ ተመን ገልጿል። በደንቡ መሰረት የለስላሳ መጠጦች በአንድ ሳጥን ከ30 ብር እስከ 50 ብር እንዲሁም የቢራ መጠጦች በአንድ ሳጥን ከ50 ብር እስከ 100 ብር ድረስ መክፈል እንደሚጠበቅባቸው ይገልጻል። ይህንን ደንብ ተከትሎ ምርቶቻቸውን በየክልሉ ለማከፋፈል መቸገራቸውን እየገለጹ ካሉት አንዱ የኮካኮላ ፋብሪካ ሲሆን በተጠቀሰው ደንብ መሰረት የኮቴ በሚል የሚከፈለው ክፍያ ፈተና ሆኖብናል ይላል። ከዚህ ቀደም በተለያዩ ክልሎች ምርቶቻቸውን በሚያጓጉዙበት ወቅት የኮቴ በሚል በአንድ መኪና እስከ 5000 ብር ክፍያ ይጠየቁ እንደነበር የሚናገሩት የኮካኮላ ፋብሪካ ሰራተኞች በአዲሱ ደንብ ግን በአንድ መኪና 90 ሺህ ብር እንዲከፍሉ ተገደዋል። በፌዴራል ደረጃ ከ600 ሚሊዮን ብር በላይ ግብር የሚከፍል ድርጅት ሆኖ በየክልሉ ደግሞ ታሪፍ ክፍያ ከተጨመረ ተደራራቢ ወጪ ይሆናል ይላሉ የድርጅቶቹ ሰራተኞች። የታሪፍ ክፍያውን ምክንያት በሚጠይቁበት ወቅት ከክልሉ የተሰጣቸው ምላሽ ለሚጠቀሙት መንገድ ተብሎ የሚከፈል መሆኑ ቢጠቀስም በፌዴራል ደረጃ የሚከፈለው ግብር በክልል ያለውን የመንገድ መሰረተ ልማት መጠቀም እንደሚቻል ነው የምናውቀው ብለዋል። የኮካኮላ ፋብሪካ አዲስ አበባ ከተማን ጨምሮ ባህር ዳር፣ ሰበታና ድሬዳዋ ፋብሪካዎች ያሉት ቢሆንም የምርት ስርጭቱ በኦሮሚያ ክልልም በስፋት ይከፋፈላል። የኮቴ በሚል የሚከፈለውን ክፍያ በመደመር ተጠቃሚው እንዲከፍል ቢደረግ በትንሹ በአንድ የለስላሳ መጠጥ 1 ብር ከ50 ያስጨምራል። ነገር ግን መንግስት በቅርቡ ይፋ ባደረገው የኤክሳይዝ ታክስና ዋጋ መናር መሰረት ብቻ ራሱ በእያንዳንዱ የለስላሳ መጠጦች ላይ ዋጋ እንዲጨምር ምክንያት ስለሆነ ድጋሚ ዋጋ መጨመር ህብረተሰቡን ማማረር ይሆናል ሲሉ የድርጅቱ ሰራተኞች የገቡበትን አጣብቂኝ ያብራራሉ። በተመሳሳይ የሄኒከን ኢትዮጵያ የኮርፖሬት ጉዳዮች ዳይሬክተር ወይዘሮ መቅደስ ኃይለማርያም የቢራ ፋብሪካዎች በኢትዮጵያ ውስጥ በግለሰቦች እንዲንቀሳቀሱ ከተፈቀደ በፈረንጆች 2011 ዓ.ም ጀምሮ በርካታ ፈተናዎችን ሲያልፍ መቆየቱን ተናግረዋል። ከጅምሮ የነበረና አሁንም የቀጠለው ዋነኛው ችግር የውጭ ምንዛሬ እጥረት ሲሆን የቢራ ማስታወቂያ መከልከሉ ደግሞ ሌላኛው ፈተና ነበር ብለዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።